አሎ፣ ስምሽን ደጋግሜ እየጠራሁኝ ዝም አልሽ። እሺ፣ እናም ጥያቄሽ ምንድን ነው?
የኔ ጥያቄ እንትን አንድ ሙስሊም ማለት ነው ከሞተ በኋላ ሬሳ ማስቆየት ይፈቀዳል?
አይፈቀድም። ወዲያው መቀበር አለበት። ታዲያ የነቢዩ ሰለላሁ ዐለይሂ ወሰለም ሬሳ ለምን ቆየ ልትሉ ትችላላችሁ። ለምን ቆየ? የነቢያችን ሰለላሁ ዐለይሂ ወሰለም አስክሬን 2 ቀን 3 ቀን አካባቢ ያድራል ይባላል። ምክንያቱ ለምንድን ነው የቆየ? ምክንያቱም በሰሓቦች መካከል ኺላፍ ተፈጠረ። እሱ ምንድን ነው? አስክሬናቸውን አጥበን እንቅበራቸው ወይንስ ሳናጥብ በሚለው፣ ወሀል ኑጀሪዱ ቲያበሁ አምላ፣ ልብሳቸውን አውልቀን ነው የምናጥበው ወይንስ ሳናወልቅ በሚለው በዚህ ጉዳይ ገብቶሃል። ታዲያ በዚህ ጉዳይ አንድ እንኳ ይህንን በዚህ ጉዳይ ላይ የተናገረ በቁርአንም በሐዲስም ላይ የለም ነበር። አቡበክር ስዲቅ ዘግይቶ ነበር። እሱ ማለት ከሰሃቦች መካከል ምን መደረግ እንዳለባቸው አስክሬናቸውን እንትን መወለቅ አለበት ልብሳቸው ወይንስ ደግሞ ባለዛው ባለው ነው የሚታጠበው የሚለው ማለት ነው። የትስ እንቅበራቸው በሚለውን ጉዳይ በሁለቱ። ከዚያ በኋላ ሰሓቦች ተቀምጠው ሳሉ የት መቀበር እንዳለባቸው ሁላቸውም አላወቁም ነበር። አቡበክር ስዲቅ ረዲየላሁ አንሁ ዘግይቶ ነበር የመጣው። ልክ ሲመጣ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ቀኑ ጨልሟል። ይህን ታውቃላችሁ። አዝለመቲል መዲና፣ መዲና ጨልማለች። አነስ ብን ማሊክ ሲናገር ልጆች እናቶቻቸውን ይጠይቁ ነበር አለ። እናቴ ሆይ ዛሬ ቀኑ ጨለማ ምን ሆኖ ነው ሲባሉ ማተ ረሱሉላህ ይሉ ነበር ሰሓቦች። የአላህ መልእክተኛ ሞተው ነዋ ይባል ነበር። እህት ቤት አድርገው። ከዚያ በኋላ በዚህ ሁኔታ ሳሉ ሰሓቦች አቡበክር ስዲቅ ረዲየላሁ አንሁ ዘግይቶ መጣ። ከ2 ቀን ከ3 ቀን በኋላ የአላህ መልእክተኛ ሙተዋል ብለው ነገሩት። ፈረሱን እየጋለበ ነበር የመጣው። መጣና ውጭ ላይ ያሰረ ገባ። ልክ ቤታቸው ሲገባ ጊዜ የት ነበሩ ነብ ሰለላሁ ዐለይሂ ወሰለም ያረፉት? ቤታቸው እናታችን አይሻ ቤት፣ እናታችን አይሻ እቅፍ አድርጋቸው ነው የሞቱት። ከዚያ በኋላ አቡበክር ስዲቅ ረዲየላሁ አንሁ ገባ። እንዲህ ልብስ አልብሰዋቸው ነበር። ፈከሸፈ ዐን ወጅሂ፣ ፊታቸውን እንደዚህ ገለጠና ወቀበለሁ ዐለ ጀብሀቲሂ ዐለይሂ ሰላቱ ወሰላም፣ ግንባራቸውን ሳም አደረጋቸውና ወበካ፣ አለቀሰ በጣም እንባው ረገፈ። አቡበክር ምን አለ? ጥብተ ወረቢ ሐየን ወመይተን ያ ረሱለላህ አለ። በህይወትም ሳላችሁ አርፋችሁም ምንኛ ያማራችሁ ናችሁ አንተ የአላህ መልእክተኛ ብሎ ተናገረ። ነቢዩ ሰለላሁ ዐለይሂ ወሰለም ነው ከ3 ቀን ሲቆዩ ለምን አልሸተትም? የነቢያት አስክሬን አይሸትም። የነቢያት አስክሬን ሺህ ዓመት ቢቆይ አይሸትም። ያ ጀማ እንዳውም ይበልጥ አቡበክር ስዲቅ ሲናገር ምንኛ ያማራችሁ ናችሁ ብሎ ነው የገለጻቸው። እጅግ በጣም ደስ የሚል ጠረን ከሰውነታቸው ይወጣ ነበር፣ በህይወት ሳሉም አርፈውም ራሱ ማለት ነው። ከዚያ በኋላ ዑመርን ማን አቡበክርን ጠየቁት፣ የት እንቅበራቸው ተባለ። ይሄን የሚነግረን ሰው እስካሁን አተን ነው፣ የሰማኸው ሐዲስ አለው ከእርሳቸው ሲባል ነዓም አለ። አዎ ሰምቻለሁኝ። إني سمعت رسول الله صلى الله عليه وسلم يقول إن الأنبياء يدفنون في المكان الذي ماتوا فيه። እኔ የአላህ መልእክተኛን እንዲህ ሲሉ ሰምቻቸዋለሁኝ፣ ነቢያቶች የሞቱበት ቦታ ላይ እዛው ነው የሚቀበሩት ሲሉ ሰምቻለሁኝ አለ። በቃ ለዚህ ማስረጃ ተገኘ። የት ነው የሚቀበሩት? ስለዚህ እዛው ቤታቸው ውስጥ ማለት ነው። ቤታቸው ውስጥ የተቀበሩበት ምክንያት ይሄ ነው። ገብቷቸዋል። ነቢያቶች ያረፉበት ቦታ እዛው ይቀበሩ ተብሏል። ያ ነው። እሺ አስክሬናቸውንስ እንዴት እንጠብ? ልብሳቸውን አውልቀን ነው የምናጥበው ሳናወልቅ ተባለ። በዚህ ጉዳይ አንድም ሐዲስ የሰማ የለም ነበር። ታዲያስ አላህ ስብሐነሁ ወተዓላ ወደ እነዚያ ታላላቅ ወደ ሰሓቦች ወሕይ ሊያወርድ ነው። ያ ሰላም፣ ሁላቸውንም አላህ ስብሐነሁ ወተዓላ እዛው ሳሉ መስጂድ ውስጥ ፈአልቀ አላሁ ዐለይሂም ነውም፣ ለቅጽበት ያክል አላህ ስብሐነሁ ወተዓላ ሁላቸውም ላይ እንቅልፍን ጣለባቸው። ወዲያውም ሁላቸውም አንድ አይነት ድምፅ ሰሙ። ምን የሚል? ላ ቱጀሪዱ ረሱለላሂ ሰለላሁ ዐለይሂ ወሰለም እግሲሉሁ ወሁወ ዐላ ቲያቢሂ፣ የአላህ መልእክተኛን ልብሳቸውን እንዳታራቁቱ ከነ ልብሳቸው እንዳሉ እጠቧቸው የሚል ቃልን ሰሙ። ወዲያው ሁላቸውም በአንድነት ነቁ።
አንዱ ለሌላውም እየዞረ ምን ሰማህ አሁን? እኔ እንዲህ እንዲህ የሚል ሰማሁ። የሁላቸውም ቃል አንድ አይነት ሆነ። የአላህ መልእክተኛን እንዳታራቁቷቸው ከነ ልብሳቸው እጠቡ የሚል ቃል ሰማን አሉ ሁላቸው። ሁሉም ኢቲፋቅ አደረጉ፣ ተስማሙ በዚህ። ወዲያውም ነቢዩ ሰለላሁ ዐለይሂ ወሰለምን ከነ ልብሳቸው አጠቡ፣ አጸዷቸው። ከዚያ እንትን አሉ፣ ሰገዱባቸው ሰላተል ጀናዛ፣ ከዚያ ቀበሯቸው። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ። ይቺ ዓለም ታላቋን ሰው ሸኘች። ዓለም ከተፈጠረ እስከ ዓለም ፍጻሜ ድረስ ምድርን የረገጠ ታላቅ ሰው ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ይቺ ዓለም የቲም ሆነች። የዛኔ ታላቋን አባቷን አጣች። أنا لكم مثل الوالد أعلمكم أمر دينكم አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔ ለእናንተ ለኡመቶቼ ልክ እንደ አባታችሁ ነኝ፣ ስለ ዲናችሁ አስተምራችኋለሁና ብለው ተናገሩ። በዚያን ጊዜ ዓሊይ ብን አቢ ጣሊብ እና ዑስማን ብን ዓፋን፣ ዑስማን ወጣ ከመካ ከመዲና ገንጠል ብሎ ሄደ ጫካ ሊያለቅስ። ዓሊይ ብን አቢ ጣሊብ كذلك እና አቡበክር ስዲቅ፣ ዑመር ብን አልኸጣብ በፍጹም አልሞቱም ብሎ ሌላ ሰው ሆነ። በቃ من يدعي أن محمدا قد مات يعني لأقطعن عنقه። ዑመር ብን አልኸጣብ መቋቋም አልቻለም። ነቢዩ ሰለላሁ ዐለይሂ ወሰለም ሙተዋል አትበሉኝ አለ። ሙተዋል የሚል ካለ አንገቱን ነው የሚቀለው አለ። ይልቁንስ እንደ ሙሳ ከጌታ ከአላህ ጋር ሊገናኙ ሂደው ነው ብሎ ተናገረ። ራሳቸውን ከመቆጣጠር ወጥተው ነው እንጂ እንደሚሞቱ ያውቁ ነበር። ግን ያኔ ውዴታቸው በጣም እንትን ነበር። ዓለይሂ ሰላቱ ወሰላም ነግራቸው ነው ታዲያ መውዒድኩም መዒ አለል ሐውድ አሉ። ከዚህ በኋላ የኔና የእናንተ ቀጠሮ የምንገናኘው ሐውድ ላይ ነው ብለው እንደሄዱ ታውቃላችሁ። ልክ ከቀብር ተነስተው ትውልዳቸው የውመል ቂያማ ለ50,000 ዓመት የሚቆምበት ቦታ ላይ የዛኔ ሐውድ ላይ እንገናኛለን ብለው ነው የሄዱት። እንደሚሞቱ እያወቁት ነው ተናግረው ነው የሄዱት። إن الله خير عبدا بين البقاء في الدنيا وبين الانتقال إلى الرفيق الأعلى أو وبين ما عند الله فاختار ما عند الله። አላህ አስመረጠኝ እዚህ ዓለም ላይ ለዘላለም እስከ የውመል ቂያማ ድረስ መቆየትን ወይንም ደግሞ ከእርሱ ዘንድ ያለውን ጸጋ መጎናጸፍን ከሞት በኋላ ያለው፣ እኔ ደግሞ ምድር ላይ መቆየትን አልፈለግኩም አሉ። ለቀጣዩ ዓለም መሄድን ፈልጌያለሁኝና እሄዳለሁ ብለው ተናግረው ሄዱት። فاختار ما عند الله።
ሌላ የሚጠይቅ ከሌለ እሱ ትጥበት የማይወጅብባቸው ጀናዛዎች አሉ።
አዎ፣ ጂሃድ ላይ የሞተ ሰው፣ ጂሃድ ላይ የሞተ ሰው አይታጠብም። ባለበት ሁኔታ እንትን ይላል፣ ይከፈናል።
መኪና አደጋስ አጋጣሚ በጣም ፍርስርስ ያለ አደጋ ነገር
በጣም እንትን ብሎ አጥንቱ ሁላ ስብርብር ብሎ ከሆነ ምኑ ይታጠባል? ያለበት ያው ተለቃቅሞ እንትን ይላል። ነገር ግን መገጨ መጎዳት ምናምን እንደዚህ መገፋት ምናምን ከሆነ ይታጠባል።
አስገቡኝ መሰለኝ።
የገባችሁ ብቻ
ጥያቄ ልጠይቀው ግን ተራዬ አልደረሰም። ቆይ
ዝም ብለህ መጠየቅ ነበር አልፈለከም?
አድብለሽ በቃ እሺ፣ ከዚህ በኋላ ልወጣ ነው። ጥያቄ ያላለ ከገባችሁት
የኔን መልስልኝ።
ምን ነበር ጥያቄሽ?
ምን ነበር አንተ ጠየቅ?
እንትን ለሞተ ሰው ዱዓ ማድረግ
ይቻላል ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ሊአኺኩም ተስቢት ፈኢነሁ ልአን ዩስአሉ ይላል። አንድ ሰው በሞተ ጊዜ በእርሳት ለወንድማችሁ ዱዓ አድርጉለት እርሱ አሁን የቀብር ጥያቄ ይጠይቃልና ብለዋል። ስለዚህ ለሞተ ሰው ዱዓ ማድረግ ይቻላል።
ላ ምንድነው በእንትን ላይ ነው፣ በሽርክ ላይ ነው የሞተው። ለምሳሌ እያጋሩ ምናምን የሆነ በዛ ላይ ነው የሞተው።
ሑጃ ቆሞባቸው እሺ፣ ሑጃ ቆሞባቸው ከሆነ እነዚህ ሰዎች አንቀበልም ብለው እምቢ ብለው ከሆነ እንደነዚህ አይቻልም። ሑጃ ካልቆመባቸው ግን ማስረጃ ካልተነገራቸው እነዚህ አብዛኛው የሀገራችን ሰው ስለ ሽርክ እንትንነት አያውቅም፣ የሚያውቀው ነገር የለም።
ስለዚህ ሑጃ ያልቆመበትን የዋህ ምስኪን የሀገራችንን ሰው በአሕባሽ በሱፊያ የተታለለ የተሸወደ ሑጃ ሳናቆምበት ይህ ሰውዬ ሙሽሪክ ነውና ዱዓ ላድርግለትም አይባልም። وما كنا معذبين حتى نبعث رسولا፣ አላህ سبحانه وتعالى መልእክተኛ ሳልክ የምቀጣ አይደለሁም ብሏል። ስለዚህ እነዚህ ሰዎች لا يحكم عليهم إلا بعد إقامة الحجة። እሺ።
ሸሪፍ የሚባሉ የሸሪፍ ዝርያ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ይሰማል እንጂ?
አዎ ይሰማል።
እንትን ይሄ ሸሪፍ family፣ ሸሪፍ ቤተሰብ ተብሎ የነቢዩ ዘር ነው የሚሉ ሰምቼ ነበርና የዘካ እንትን እነሱ ላይ እንትን አይልባቸውም እንዴ? መቀበል አይችሉም?
ማን ነው ሸሪፍ?
ይበቃላቸውም?
ሸሪፍ ማን ነው?
አይ እንዲህ የቤተሰብ የነቢዩ ሰለላሁ ዐለይሂ ወሰለም ዘር ነን።
እሺ አዎ፣ የነቢዩ ሰለላሁ ዐለይሂ ወሰለም ዘሮች አዎ፣ ሰደቃ በእኔና በቤተሰቦቼ ላይ አላህ ስብሐነ ወተዓላ እሱን እርም አድርጓል ብለዋል። አይቻልም። ሀዲያ ስጦታ ግን ይቻላል። ስጦታ በስጦታ መልክ ሀዲያ ቢሰጡ ችግር የለውም።
ሹክረን።
አሁን ቻው፣ መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ነፃ ሊያወጣለት ፈለገ። ቃለ ሐታ አስአለ ረሱል ሰለላሁ ዐለይሂ ወሰለም፣ አይ ይህን የማደርገው ነቢ ሰለላሁ ዐለይሂ ወሰለም ጠይቄ ነው፣ እርሳቸውን ሳልጠይቅ አላደርግም አለ። ፈአተ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣ። ፈቃለ እንዲህ አለ፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢነ አቢ አባቴ አውሳ አን ዩዕተቀ ዐንሁ 100 ረቀባ፣ አባቴ ስለ እርሱ 100 ባሪያ ነፃ እንዲወጣለት አዞናል፣ ተናዞናል። እንግዲህ ሞቷል አባታቸው፣ ገብተዋል ገብቷቸዋል። ወኢነ ሂሻመን ወንድሜ ሂሻም ደግሞ አዕተቀ ዐንሁ 50 50 ባሪያዎችን ነፃ አውጥቷል። ወበቅየት ዐለይሂ 50 50ዎች ይቀሩበታል በእነርሱ ላይ። አፈአዕቲቁ ዐንሁ ከእርሱ ነፃ ላውጣ ነው ብሎ ጠይቃቸው። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ኢነሁ ለው ካነ ሙስሊመን ፈአዕተቅቱም አው ተሰደቅቱም ዐንሁ፣ እርሱ ሙስሊም ሆኖ በነበረና ሰደቃ ብታወጡለት እንዲሁም ባሪያን ነፃ ብታወጡለት፣ አው ሐጀጅቱም ዐንሁ ወይንም ሐጅ ብታደርጉለት በለገሁ ዛሊክ ይህ ደርሰው ነበር አሉት። አያቸው አይደለ? ወፊ ሪዋየትን በሌላ ዘገባ ፈለው ካነ አቀረ ቢተውሒድ በተውሒድ አምኖ በነበር አባትህ አሉት፣ ፈሱምተ ዐንሁ ወተሰደቅተ ዐንሁ ነፈዐሁ ዛሊክ ለእርሱ ሰደቃ ብታደርግለት ወይንም ደግሞ ብትጾምለት ያ ይጠቅመው ነበር አሉት። አያችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ተውሒድ የሚለውን ቃል አንስተዋል። ከዚህ የምትረዱት ሰደቃ ማድረግ፣ ዱዓ ማድረግ፣ ሐጅ ማድረግ ለሞተ ሰው ተቀባይነት እንደሚኖረው ነው። ጀማ ስልኬ ባትሪ 12 ነው ያለው። ምን ላድርግ? ልውጣ ቻርጅ ላድርግ እናውራ።
ቻርጅ ላይ አድርገው። እንትንስ አሁን ለምሳሌ አላህ ይዘንለትና የኔ አባት ሲሞት ማባረፍ ሽርክ ላይ መሰለኝ። ምክንያቱም እንትን ናቸው፣ አህባሽ ናቸው ምናምን በአካባቢ ያሉት እነሱ ስለ እንትን ስለ ፍትፍት ምናምን ስለ ሰደቃቸው ምናምን ነው እንጂ ስለ ተውሂድ አይናገሩም። ደግሞ ገጠር ነው እና አሁን እኔ ዱዓ ማድረግ ምናምን እችላለሁ ወይስ አይቻልም? ከላይ በቪዲዮ ወጣሽ ሀይ።
እህታችን እንዳትገለጭ፣ እህታችን በስጋ እንዳትገለጭ።
Hello ሁሱ።
እሺ።
እኔ ጥያቄ ነበረኝና ሱረቱል ካህፍ ላይ 86 ላይ ያለው አያ ስለ ዙልቀርነይን የሚያወራውን እሱን በደንብ እንድታብራራልኝ ፈልጌ ነው።
ፀሐይ እንትን ውስጥ ስትጠልቅ አያት የሚለው ነው። የእሱን እይታ እየገለጸ ነው አላህ። የዙልቀርነይንን የእይታ ደረጃውን እየገለጸ ነው እንዳለ ሙፈሲሮች ተናግረዋል። ይሄ እዚህ ጋር ያነሱና እምነት ተከታይ ቁርአን ፀሐይ የምትጠልቀው ጭቃ ውስጥ ነው ይላል ይላሉ። አይልም። እይታ እንዲህ አለ አየ ብዬ መግለጽና ያ ነገር እንዲህ ነው ብሎ መናገር ሰማይና ምድር ናቸው። የዙልቀርነይንን የእይታ ደረጃ አላህ ስብሐነሁ ወተዓላ እየገለጸ ነው። እዚህ ኢብኑ ከሲር ተናግረዋል፣ ሰዎች እንዳለ ተናግረዋል። ከራሳችን ነው። እዛው ቁርአኑ ላይ አያት እያለ ይናገራል። የእርሱን እይታ ነው እንጂ የገለጸው ሌላ አይደለም።
Okay፣ ሌላ ሁለተኛ ጥያቄ ደግሞ ሎተሪ ወይም ደግሞ ዲቪ መሙላት ወይም ደግሞ ኮንዶሚኒየም።
ሎተሪ አይቻልም። ሎተሪ ዑለሞች ሐራም ነው፣ ቁማር ነው።
ዲቪ መሙላትስ?
እሱ ምንድን ነው? ያ ሀገር ሌላኛው ሀገር እድል ሰጥቷችሁ እድል የደረሰው ሰው እንዲሄድ ነው አደለ? ከእናንተ ምንም የሚያተርፈው የሚያገኘው ነገር የለውም ነው። እንደ ሎተሪ ያስቀምጣችሁ የሆነ ነገር ተቀምጦ ያንን መብላት መበላት ያለበት ነገር ነው።
ነው። በኋላ ላይ ከገባ በኋላ ያ ሰውዬ በ percent የሚቀበለው ነገር አለ። ያ የሄደበት ሀገር ማለት ነው።
Okay፣ ይወስድህና ከዚያ በኋላ አንተ ለሄድክበት ላወጣው ወጪ ያንን ይቀበልሃል አይደለ? ስትሰራ እንደዛ ከሆነ ችግር የለም።
Okay፣ ኮንዶሚኒየም አሁን ኮንዶሚኒየምስ ምዝገባ፣ አሁን የኮንዶሚኒየም ምዝገባ አብዛኛው ወለድ የሌለበት ቦታ የለም።
ወለድ አለው?
ማንኛውም አሁን ኢትዮጵያ ላይ ኮንዶሚኒየም ምዝገባ አብዛኛው ሙስሊሙ አሁን የኮንዶሚኒየም ቤት የሚያጣው በዚህ ምክንያት ነው።
ወለድ ካለው አይሆንም።
እሱ አይቻልም።
አዎ፣ በወለድ ከሆነ አይሆንም።
ሌላው ደግሞ ይሄ የአረፋ ጾም 10ሩ ቀናቶች አሁን ዘጠኙ ቀን ሳይጾም በላጩ 10ኛው ቀን ነው የሚባል ነገር አለ።
የመጨረሻው ቀን ነው ዋናው።
Okay፣ በላጩ ማለት ነው።
ሰለላሁ ዐለይሂ ወሰለም ስለ አረፋ ቀን ጾም صيام يوم عرفة يكفر السنة الماضية والآتية ብለዋል። የአረፋን ቀን የጾመ ሰው ያለፈው ዓመትና የሚመጣን ዓመት 2 ዓመት ወንጀልን ያስምራል ብለዋል።
ሱራውን አላወቅኩትም እንጂ ደግሞ እንደ ተጨማሪ ስለ ግብር የሆነ ሱረቱ ማን እንደሆነ ወላሁ አለም ስለ ግብር የሆነ እንትን አለ፣ ተዋጓቸው ምናምን የሚል ማለት ነው።
እሺ፣ ሱረት ተውባ ላይ ጥያቄ ምንድን ነው? እዚህ
እሱን አሁን ተዋጓቸው ምናምን ሲል አሁን ምንም በተመለከተ ነው አሁን ቃላቱ?
قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። አላህ ስብሐነ ወተዓላ እዚህ ላይ ሙስሊም ሀገር ሆና መሪዋ ሙስሊም ሆኖ ሙስሊም አስተዳደር ሆኖ ባለበት ጊዜ በዛች ሀገር ውስጥ የሚገኙ አይሁድና ክርስቲያኖች ካሉ በምን መንገድ መኖር እንዳለባቸው ያወጣላቸው ሕግ ነው። አንደኛ የመጀመሪያ ምንድነው? ዳዕዋ አድርጉላቸውና እስልምና እንዲቀበሉ ጥሪ አድርጉላቸው አለ። ይሄ ነው። ከተቀበሉ እሰየው። እምቢ ካሉስ ተዋጓቸው? ላ ላ ላ ላ። እምቢ ካሉስ ከሀገር አባሯቸው? ላ ኧረ በፍጹም። እምቢ ካሉ በቃ እንኖራለን ካሉ ትኖራላችሁ፣ ችግር የለውም። ነገር ግን የራሳችሁን ደህንነት ማስጠበቂያ ምናምን አለ አይደለ? ለዛ ሲባል ግብር ክፈሉ ይባላሉ። ገብቶሃል? ልክ አንድ መንግስት እንደሚያደርገው ማለት ነው። የሀገሪቱን ነዋሪዎች ግብር ያስከፍላል። ግብር አልከፍልም ካለስ ምን አገባ እንደፈለክ እኖራለሁ ማን ያገባ ምን ታመጣለህ ቢል መንግስት ያን ሰው ዝም ይላል እንዴ? እርምጃ ይወስድበታል። አየህ፣ ስለዚህ ግብርን እስኪሰጡ ድረስ የሚለው ከዛ በኋላ ነው። ትኖራላችሁ እንደፈለጋችሁ፣ ነገር ግን በሀገሪቱ ላይ ስትኖሩ ግብር ትከፍላላችሁ ይባላሉ። አንከፍልም ካሉ የዛኔ ነው ተዋጓቸው የተባለው። ያ ነው።
Okay። ሌላ ደግሞ አሁን ለምሳሌ የኢትዮጵያ እምነት ተከታዮች ክርስቲያንም ሆኑ ምናምን የግሪክ ወይም ደግሞ የግብፅን መዝሙር አሁን እሱን መስማት ይችላሉ ወይስ እንዴት ነው? ልዩነት አለው?
ምኑን አውቀው ትሰሙታል? ልጅ ከግብፅ ከሆነ አረበኛ ነው፣ የግሪኮች ከሆነ ግሪክኛ ነው። ምንም ያውቁት ጉዳይ ነው እኮ ከይቅርታ ጋር ማለት ነው። ክርስቲያኖች ካላችሁ አረበኛ ትችላላችሁ፣ ግሪከኛ ትችላላችሁ። ምን ይሰሙታል? ምን እንደሚል አያውቁም። ቢያንስ እኛ ክርስቲያኖች አረብ ክርስቲያኖች ቢዘምሩ እኛ እንረዳዋለን፣ እናውቀዋለን። እሺ ያ ነው።
አፉን የመጨረሻ ጥያቄ ነው። ወጣ ያለ ቢሆንም ጥያቄውም ያው በደንብ ማወቅ ስለፈለግኩ ነው። ለምሳሌ አውሮፓ ወደ አሜሪካም ወደ ካናዳም ከኢትዮጵያ ውጭ የሚኖሩ አውሮፓ ሀገራቶች ላይ ሙስሊም ዶክተሮች አሁን የሚበዛበትኝ ወይም ሙስሊም የሚሰራበትኝ ዶክተር ላይ አሁን ወንዱ ወደ ሴት፣ ሴቱ ወደ ወንድ፣ ይሄ አላህ ይጠብቀንና የማስቀየር እንትን አለ። አሁን እዛ አካባቢ ሙስሊም ዶክተር ቢኖር እነሱን ቢሰራ አሁን ክልክል ነው ወይስ ምንድን ነው?
አዎ በጣም ክልክል ነው እንጂ በጣም ክልክል ነው። نهى رسول الله صلى الله عليه وسلم أن يتشبه الرجل بالمرأة وأن تتشبه المرأة بالرجل። ወንዶች በሴቶች እንዳይመሳሰሉ፣ ሴቶች በወንዶች እንዳይመሳሰሉ ከልክለዋል። ስለዚህ ራሱን ጾታውን ለማስቀየር የሚሰራን ሰው መስራት በዚያ ላይ ከባድ ወንጀል ነው፣ አይቻልም። የጉድ ሀገር። እሺ።
ፀጉርን ነቅለ ተከላ ማድረግ?
ፀጉር ንቅለ ተከላ ችግር የለውም። የነበረውን የሰውነት ክፍል እንደገና ማስመለስ ይሄ ችግር የለውም። መቀጠል ነው የማይቻለው፣ ዊግ አይቻልም። እየመጣች ተኝ ቤታችን ሰፊ ነው። እሺ መነጽር ያስገለብጣል። አሁን ጥያቄ።
መራባ ስለ ቢድዓ ሐራም እና ከራህ ስለ እነሱ በደንብ ብትነግረን ደስ ይለኛል። አሁን ቢድዓ፣ ከራህ፣ ሐራም ልዩነታቸውን።
እሺ ቢድዓ ማለት በቁርአን እና በሐዲስ ላይ መሰረት የሌለው ማንኛውም የአምልኮ ስራ ነው። ባጭሩ كل عبادة ليس له أصل في كتاب الله وفي سنة رسوله صلى الله عليه وسلم فهو بدعة። በቁርአን እና በሐዲስ ላይ ምንም አይነት መሰረት የሌለው የአምልኮ ስርዓት ቢድዓ ይባላል። እሺ ሁለተኛ ከረሃ መክሩህ ማለት የተጠላ ማለት ነው። ያ ማለት ما يثاب به تاركه ولا يعاقب به فاعله፣ የሰራው ሰው የማይቀጣበት የተወው ሰው የሚመነዳበት ነገር ከራሃ መክሩህ ይባላል። ሌላኛው ምንድን ነው? ሐራም። ሐራም ማለት ደግሞ ما يعاقب به فاعله ويثاب به تاركه፣ ሰሪው የሚቀጣበት የተወው የሚመነዳበት ስራ ነው። ብትሰራው ትቀጣበታለህ፣ ብትተወው ደግሞ ምንዳ ታገኛበታለህ። ይሄ ሐራም ይባላል። እነዚህ ናቸው።
አላህ ይስጥልኝ፣ አመሰግናለሁ። የስልክ መብዛት ግን አይንህን እንትን እያለህ ነው። ጥንቃቄ ብታደርግ አሪፍ ነው።
መርሐባ። ሁለት ስልክ ነው ያለኝ ኢንሻአላህ።
አይ ሁለት ስልክነት ሳይሆን አይንህን በጣም እየቀየረው ነው።
እሺ፣ መነጽር ለብሳለሁ ኢንሻአላህ። እሺ ወንድሜ شكرا جزاك።
አራዳነትህን ደግሞ በጣም ነው የምወደው። ማሻአላህ እሱ part ይመቸኛል፣ የመጨረሻ ማለት ነው።
እሺ አራዳ ያድርገን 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 እንግዲህ እሺ።
መርሐባ። እሺ ሀቢቢ ለአላህ ብዬ እወድሃለሁ።
አላህ ይወደው። شكرا አፋ። እሺ።
Okay።
እሺ NM NML NML።
እኔ ጋር እንትን ልትሉ አልቻለም።
ታወራለህ። አብሽር። ያልተመለሰልሽ ጥያቄ የትኛው ነው? የተመለሰልሽ የትኛው ነው?
ያው ሁለቱም ማለት ነው። እናንተ እንደገባችሁ ተናግራችኋል፣ አስረድታችሁኛል። ግን እኔ ደግሞ ወደ መልሱ እንትን ማለት አልቻልኩም። ምክንያቱም ህፃን
ለምሳሌ የትኛው ጥያቄ ለምሳሌ? አይ
ህፃን ልጅ ሲወለድ ሙስሊም ነው ምናምን የሚለውም አስረድታችሁኛል፣ ግን ሊገባኝ አልቻለም። እኔ ህፃን ልጅ የማምነው በጭራሽ ሲወለድ ምንም የማያውቅ የእናቱን ጡት ከመጥባት በስተቀር ምንም ነገር የፈጠረውን አምላክ እንኳን የማያውቅ ነው።
ስለ እውቀት አላወራንም እኮ አሁን። አዋቂ ሆኖ ተወልዷል ወይ? ላ፣ እኛ አዋቂ ሆኖ ተወልዷል አንልም። የእውቀት ባለቤት ሆኖ የሚወለድ ማንም የለም። والله أخرجكم من بطون أمهاتكم لا تعلمون شيئا። አየህ፣ መልሱ ራሱ አንተ ከኛ ጋር አይደለሽም ማለት ነው። አዋቂ ሆኖ ይወለዳል ወይ ከሆነ ጥያቄሽ እንደዛ ጠይቅሽ ጠይቅ ኖሮ አይ የእውቀት ባለቤት ሆኖ አይወለድም ብዬ መልስልሽ ነበር። ባጭር ነበር እኮ እሱ ሲወለድ እምነቱ ምን ነበር? አምላክ በምን መንገድ ላይ ፈጠረው ነው። የተሻለ አይደለ? ያንን ሲናገር አምላክ አላህ سبحانه وتعالى ሙስሊም አድርጎ እያለ ይናገራል። ይህንንም ከማስረጃ አንጻር ተናገርን። አውጡና ሳዩኝ ከሆነ እናሳይሻለሁ። አይ እኔ ይሄን አልቀበልም። በቃ እንግዲህ እኛ እናስገድድም። እኛ የተጠየቅነው መመለስ ብቻ ነው። እሺ ይሰማችኋል? ጥያቄ ያለ ካለ ይቀጥል። አሎ።
ሚኪያስ ይቀጥል። ሚኪያስ ቀጥል።
ሚኪ ቀጥል።
ወገናችን በቃ አስጠንትኝው ጥያቄዎች ካለሽ እየመጣሽ ጠይቂ። ቤትሽ ቤታችን ነው። ቤታችን ቤትሽ ነው። ሚኪ ቀጥል።
አመሰግናለሁ።
Thank you እንትን ስላላችሁ። በነገር የህፃን የተባለውን ነገር ዝም ብዬ ያለ እንትን ልበልና ጥያቄ እየጠየኩኝ ነበር። የቅድሙ ጥያቄ እኔ አንደኛ እንትን try ያደረገ ሰውም የለም ሊመልሰው። ለምን ignore እንዳደረጋችሁት አላውቅም። አንድ ልጅ ሲወለድ ሙስሊም ነው ክርስቲያን ነው፣ እኔ እዚህ ጋር የሚጠቅም ነገር ያለ አይመስለኝም። ምክንያቱም ስለ እምነት ራሱ አንድ ህፃን ልጅ ያውቃል ብዬ እኔ በግሌ እንትን because ራሴን ስለማቅ ማለት ነው። እኔ አድጌ ብዙ ተምሬ ደህንነት ተምሬ ምናምን ነው ተጠምቄ ክርስቶስን ያወቅኩትኝ ኋላ ላይ። በክርስትና እድሜ ሙሉ ባድግም እንኳን ስለ ክርስቶስ አላውቅም ነበረ። ተምሬ ብዙ ነገር ደህንነት የሚባል ትምህርት አለ፣ Bible study ምናምን ብዙ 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 ሄጄ ነው የገባኝ። ከዛን ነው በትክክል የተቀበልኩት ማን ነው ክርስቶስ የሚለው፣ ምንድን ነው ክርስቲያን የሚለው አውቄ ማለት ነው። So okay፣ እኔም በዚህ እንለፈው የኛን እና
ቆይ አታልፍም። ስለ እውቀት ማናወራ የምናገር
ነው። ካላወቅከውማ እሱ ያልዳንክማ ሳታውቅ እንዴት ዝም ብለህ ትገባለህ? አንድ ነገር
መዳን የሚያወራ የለም። ባያችሁት አይደል?
እንዴ?
ቅድም እሷ ተናገረች አይደል? መለስኩለት። አሁን እየደገምከው ነው አንተ። ለአንድ ሰው ሲመለስ ለብቻችን ነው።
ስለዚህ ዝም ብሎ አንተ የስሙ ሃይማኖት ውስጥ ነው አንድ ሰው እንዲማ ከሆነ ፍቅር ሲዝም ማንም የራሱ ነው።
አዳምጥ አዳምጥ አዳምጥ። አዋቂ ሆኖ ይወለዳል ወይ ብላችሁ ከሆነ አይ አዋቂ አይደለም ብለን እንመልስላቸዋለን። ማንም አዋቂ አልነበረም የዛኔ፣ ከዚያ በኋላ ነው የተማረው። እንዴ?
እሺ፣ የኔን አንኳሩን ጥያቄ እስኪ ይሄን እንለፈው። የኔን ጥያቄ ልምጣልሽ። ተው፣ ይሄ ሊያግባባን አልቻለም አይደለም?
ሊያግባባን አልቻለም ሳይሆን እኔ መረዳት አልፈልግም በል የጠየቃቸው ጥያቄ።
Okay፣ ተረድቻለሁ። እሺ ተረድቻለሁ። የኔን ጥያቄ ልግባልሽ።
አይ።
እኮ እሺ፣ okay። ቅድም እንዳልኩ ወደ ቅድሙ ልመለስ። ክርስትና evidence አለው። ገና የክርስቶስ evidence አለው። ከሩቅ ራሱ ገና ከዘፍጥረት ጀምሮ ይጀምራል። መሲያዊ አዲስ ኪዳን እንደሚመጣ ይናገራል። ክርስትና ማለት ክርስቶስን መከተል ነው። ያ ነው የኛ ብለን ነው እኛ የምንከተለው። Okay፣ በሰባተኛው century የመጣ እስልምና ግን መጥቶ በቃ እንደዚህ ነው ብሎ አይ እንትን ያሉት ካሉ የኛ ናቸው ሱሌማን ምናምን ስም ቀያይሮ የኛ ነው የኛ ነው የኛ ነው ካለ በኋላ ሁሉም ሰው ሙስሊም ነው። ይሄንን እንዴት ነው አንተ ልትቀበል የምትችለውና ምንድን ነው ያንተ evidence ከመሐመድ በፊት ያለው የእስልምና ምን አይነት ተቀባይ ምንድን ነው ተቀባይነቱ?
ጨረስክ? ላውራ?
አለ ለማለት።
አንተ አንደኛ ክርስቲያን ሁኑ የሚል በመጽሐፍ ቅዱስ የትኛውም ቦታ ላይ እግዚአብሔር እንዳልተናገረና ነቢያቶችም እንዳልተናገሩ ቅድም መስክረሃል። ታዲያ መቼ ነው ክርስቲያን የተባላችሁት ስልህ ጭራሽ ኢየሱስ ክርስቶስ በነበረበትም ጊዜ ሳይሆን ከዚያ በኋላ ክርስቶስ ከሄደ በኋላ ነው ክርስቲያን ተብለን የተሰየምነው ብለሃል። የመጀመሪያ እሱ ነው አንደኛ። ስለዚህ በአምላክ ዘንድና በነቢያት ዘንድ እውቅና የሌለው ሃይማኖት መሆኑን መስክራችኋል። አመሰግናለሁ። ሁለተኛ አሁን ምን አለ? ክርስቲያን ስንል የክርስቶስ ተከታይ ማለት ነው ብሎናል። ከመጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል አንድ ጥቅስ አመጣለሁ። ሁለተኛ ሶስተኛ ነቢይ መሐመድ፣ አዳም ረጋ በል። ነቢይ መሐመድ በሰባተኛው century መጥቶ እስልምናን አዲስ አመጣ ብለናል። እሺ፣ በቁርአንም ሆነ በሐዲስም ላይ በየትኛውም ቦታ ላይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ያመጡት የመጀመሪያው እንደሆኑ ማስረጃ ታሳያለህ። አውጣ፣ ያላ ትልቁ ላይ አድርጉት። አውጣ።
ጥያቄን በጥያቄ እንዴት እንደምትለው አልገባኝም።
ጥያቄህን በጥያቄ አይደለም፣ ገና መመለስ አልጀመርኩም። ጥያቄህ ላይ ራሱ ነው ይሄን ነገር እንድታስተካክል ብቻ መልስ ልመልስ ነው። ወላሂ መልሳለሁ ከዚህ በኋላ ለጥያቄህ ለራሱ ግን የተናገርከው ንግግር በማስረጃ አስደግፈህ ጠይቀኝ ነው። ስለዚህ አሁን የተጠየቀው ጥያቄ ውስጥ ምን የሚል አለ? ክርስቲያን ማለት የክርስቶስ ተከታይ ማለት ነው ብለህናል። ከኦሪት ዘፍጥረት እስከ ራእይ ድረስ ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል አንድ ጥቅስ ስጠን። ሁለተኛ ነቢይ ሙሐመድ እስልምናን ያመጣው ወይንም ደግሞ በሰባተኛው century መጥቶ እስልምናን ያመጣው ነቢይ ነው ብለህናል። ለዚህም ማስረጃ ስጠን። ይሄ ከመጽሐፍ አንጠይቅህም፣ ችግር የለውም። ከቁርአንም ከሐዲስም ቢሆን ደስ ካለ በቁርአን አምጣ። ያላ ትልቁ ላይ ነህ።
ወንጌላት ሙሉ ለሙሉ ያንን ይናገራሉ። ከዛ ውስጥ አንዱን ጥቀስ ካልከኝ የዮሐንስ ወንጌል 14 ቁጥር 6 ላይ ይናገራል። እኔ ሕይወት ነኝ፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ በክርስቶስ እኛ ወደ አብ እንሄዳለን ማለት ነው። It's easy። በጣም ቀላል ጥያቄ ነው የጠየቀው።
እኔ እሱን
ወደ እኔ ጥያቄ እንመለስ።
አንመለስም። ቆይ፣ እኔ ሕይወትም መንገድም ነኝ ብሏል። ስለዚህ ይሄ ነው መልስ አለ። ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል ጥቅስ ነው የፈለግነው። እባክህን።
ያወራው እኮ ነው ክርስቶስ፣ ይኸውልህ፣ የክርስቶስ ተከታይ ማን ነው ያንን የተናገረው ማለት ነው?
ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚለውን የቱ ጋር ያገኘኸው? እባክህ።
የማን ተከታይ ናቸው ብለህ ነው አንተ የምታምነው?
የማን ተከታይ ናቸው የሚለውን በኋላ እነግርሃለሁኝ። አንተ ግን ለተናገርከው ማስረጃ ስጠኝ።
Well፣ እንግዲህ አንተ የምታምነው አይነት ሊኖር ይችላል። እኔ ግን የክርስቶስ ተከታይ ነኝ ብዬ ነው የማምነው።
አመንኩኝ። አንተ የራስህን እምነት እያብራራልህ ነው አይደለ? ከዚያ የዚህ ላብራራኸው እምነትህ፣ ለገለጽከው እምነትህ ማስረጃ አለህ ወይ? ቢያንስ ከመጽሐፍህ ላይ ክርስቲያን ማለት የክርስቶስ ተከታይ ነው የሚል አለ ወይንስ የለም? ያው
እንዴት እንደምንግባባ አልገባኝም ወንድሜ።
ማስረጃ ነው የምንግባባው፣ በሌላ አይደለም።
እሺ፣ ይሄንን ባለመግባባት እንለፈው። የኔን ጥያቄ መልስልኝ። እሺ፣ የኔን ጥያቄ መልስ። እኔ ነገርኩህ የክርስቶስ ተከታይ ነኝ ብዬ። እሺ።
የክርስቶስ ተከታይ ለመሆን ማስረጃ ስጠን። የቱ ጋር ነው ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚለው? እባክህን አንተ።
እሱዬ መዳረቁ ሳይሆን ይሄንን ለምን እንዳልፈለግከው ጥያቄን አልገባኝም። ከሰባተኛው century በፊት እስልምና evidence መኖሩን እስቲ አሳየኝ። እኔ ለምሳሌ ከዘፍጥረት እየጠቀስኩ አሳዩ ኢየሱስ መሲያዊ ኪዳን እንደሚመጣና ያ ደግሞ የዓለምን ኃጢአት እንደሚያስወግድ ይናገራል። ትንቢተ ኢሳይያስ ላይ ምናምን ሁሉ ላይ አይደለ?
አዳምጥሽ። አሁን በቃ ችግር የለውም። ምንም ልመልስ አልቻለም። ለምትናገሩት ወይም
ነው አልቻለም።
ካላሳየኝ ችግር የለም። ካላሳየኝ
እሺ፣ ቀጥልሽ።
እምነትህን ስበክ በመጽሐፍህ ትልቁ ላይ ላድርግህ። የምሬን ነው ወላሂ።
ቀጥል።
እሺ፣ ለማንኛውም ወደ ጥያቄው እንምጣ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰባተኛው century መጥተው እስልምናን ፈጠሩ ብሏል። ይሄ ስህተት ነው። እሺ፣ እስልምና ከአምላክ ዘንድ የተደነገገ ድንጋጌ እንጂ በመጀመሪያ በነቢይ የተደነገገ አይደለም። እኛ ነቢይ ራሱ የመሰረተልን ሃይማኖት እንዳይመስላችሁ። ነቢይ ራሱ የመሰረተውን አንቀበልም። ለምን? በራሱ ቢሆን ኖሮ ይሄ ነቢይ በፍጹም አንቀበልም። ያ ነቢይ አድራሽ ብቻ ነው እኛ ዘንድ። ማነው ደንጋጌው ታዲያ እስልምናን ከተባለ አምላክ ራሱ ነው። ራሱ ሲናገር አምላክ አላህ ሱብሓነሁ ወተዓላ ምን አለ? شرع لكم
ገብቼ እኮ ወጣሁኝ ግድ።
شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ልብ በሉ፣ እስልምና በጣም ለየት የሚያደርገው አምላክ ራሱ የደነገገው ሃይማኖት ነው። አምላክ ራሱ የደነገገው ሃይማኖት يا جماعة። እነሆ እስልምና ይሄን ሃይማኖት እኔ የደነገግኩላችሁ አለ። ቃል በቃል እኔ የደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤበት የነበረውን ሃይማኖት እያለ ይናገራል። አያችሁ፣ ቀደምት ነቢያት ራሱ ታዘውበት የነበረ ሃይማኖት እንደሆነ ቃል በቃል አምላክ አላህ ራሱ ይናገራል። አንደኛ ይሄ ነው። በሌላ ቦታ ላይ አምላካችን አላህ سبحانه وتعالى ምን ይላል? وجاهدوا في الله حق جهاده ይላል። በአላህም ሃይማኖት በአላህም ዲን ላይ የሚገባውን ትግል ታገሉ ይላል። አምላክ ራሱ የደነገገው ሃይማኖት እንደሆነ ይነግረናል። አላህ ራሱ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ነው ይላል። እግዚአብሔር አንድ ቦታ እንኳን ክርስትናን ተከተሉ ያለበት ቦታ ወፍ የለም እኮ ጀማዓ። አምላክ ሳይደነግገው እንዴት ነው የምኖርበት ይሄን ሃይማኖት? አምላክ ራሱ እውቅና ካልሰጠኝ እንዴት ነው ነገ የፍርድ ቀን ከሱ ፊት በምቆም ጊዜ የትኛውን ሃይማኖት ነው የደነገግኩልህ ብለህ የትኛውን ማስረጃ ይዤ ነው?
እግዚአብሔር በልጁ ላከ። እግዚአብሔር ልጁን ላከ። በሱ ካላመንክ ነው ነገ ለሚጠይቀው እኮ እሱ እዚህ ጋር ነው ልንግባባ የማንችለው።
እባክህን አንድ አውራ እባክህ ላስፈቅድህ።
እሺ። እሺ፣ ሂድ። እሺ።
አመሰግናለሁ። እና አላህ ስብሐነ ወተዓላ ራሱ ሲናገር ምን አለ? ورضيت لكم الإسلام دينا አለ። እስልምናን ሃይማኖት ብቻ ወደድኩላችሁ መረጥኩላችሁ እያለ ይነግረናል። ቦታች አለች ነው ይህ ነውና አምላክ ራሱ የደነገገው ነቢያቶች ራሳቸው የኖሩበት። ኑህ ራሱ ሲናገር ምን ይላል? ኑህ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። አንድ ነቢይ ያለ መጽሐፍ ቅዱስ ላይ እኔ ክርስቲያን እንደሆን ታዘዝኩ አለ? እኔ ክርስቲያን ነኝ አለ? በፍጹም አታገኙም። ስለዚህ ነው ይህንን ጥያቄ ወደ መጽሐፍ ቅዱስ ብንወስደው ነቢያቶች እምነታቸው ምን እንደሆነ አይታወቅም። አምላክ የትኛውን እምነት እንደተነገገ አይታወቅም። የትኛውም ቦታ ላይ እግዚአብሔር ክርስቲያን ሆኖ አላለም። ነቢያቶችም ልክ እንዲሁ አንዲትም ቦታ ላይ እኛ ክርስቲያን ነን አላሉም። ህዝቦቻቸውንም ክርስቲያን ሆኖ አላሉም። አሁን ቁርአን ላይ ምን ታገኛላችሁ? አምላክ ራሱ ሙስሊም ሆኖ ሲል ታገኛላችሁ። ሌላኛው እንደገና ነቢያቶች ራሳቸው እኛ ሙስሊሞች ነን ሲሉ ታገኛላችሁ። ሌላው ደግሞ እነዚህ ነቢያቶች ትውልዶቻቸውን ሙስሊም ሳትሆኑ እንዳትሞቱ እያሉ ይናዘዟቸው አደራ ይሏቸው ነበር። ያዕቆብን እንውሰድ ለምሳሌ፣ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። አደራ ልጆቼ አምላካችሁ አላህ እንደ ሃይማኖትን እስላምን የመረጠላችሁ ሙስሊም ሆናችሁ እንጂ አትሞቱ ይላል። ማን? ያዕቆብ። ዮሴፍም ልክ እንዲሁ ሙስሊም ነኝ ሲል ታገኛለህ። توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ እያለ ይናገራል። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ይላሉ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ ሐዋርያቶች ይላል። እና ይህን ይመስላል። እሺ ሚኪ ተናገረ።
ሁሴን ይቅርታ እንዴ። እሺ ከላይ የምትመለከቱት ጥሪያችን ይባላል። በጣም ጥሩ ስራ እየሰሩ ምድር ላይ በተለይ ደግሞ ብዙ ስራዎችን እየሰሩ ያሉ፣ መስጂዶችን እየገነቡ እንደዚሁም ደግሞ ንጽጽሩ ላይ ትልቅ አሻራቸውን እያሳረፉ ያሉ ድርጅቶች ናቸው እና website አላቸው፣ ፌስቡክ አላቸው፣ እንደዚሁም ደግሞ ዩቱብ አላቸው። ዩቱባቸውን bio ላይ ያለ subscribe አድርጉ፣ እንደዚሁም ደግሞ follow አድርጓቸውና የሚለቁታቸውን የትኛውንም ቪዲዮ duet እያደረጋችሁ share እያደረጋችሁ አስታውቁላቸው እና በጣም ጥሩ ጥሩ ስራዎችን እየተሰራ ያለበት ሁኔታ ነው ያለው እና ሁላችሁም አበረታታችሁ ፌስቡካቸውን follow አድርጉ። بارك الله فيكم።
አለሽ አይደል ዛራ expectation?
አለሁኝ።
يلا።
ትሄድ ነው ልቀጥል? Okay እሺ። ሚኪያስ፣ ሚኪያስ አለ?
አለሁት። እኔ ጥያቄ ለምን እንትን እንደማትሞክሩት አልገባኝም።
ተመለሰልህ ጥያቄ።
No, የኔን ጥያቄማ ጭራሽ አልገባም። እሱ እኮ ምንም እንትን አላለውም።
እኮ ምንድን ነው ጥያቄ?
ወደ እኔ ጥያቄ እሱ በጭራሽ አልመጣም። እንደውም ሌላ ነገር ነው እያወራ ያለው።
እስልምና የተፈጥሮ ሃይማኖት እንደሆነ፣ ነቢያቶች ሁሉ ሙስሊሞች እንደነበሩ፣ እንደዚሁም ደግሞ ከሰባተኛው century አንተ እንዳልከው ከሰባተኛው century በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ሳይሆን ጥንት የነበረ ሃይማኖት እንደሆነ እኮ በማስረጃ ሰጠ።
ምን አይነት evidence አለ? ከራሱ ከቁርአኑ ነው ወይስ ከሌላ ቦታ?
አዎ ቁርአንና ማስረጃችን። ቁርአን እኮ መለኮታዊ ንግግር።
ያማ ከሆነ እኮ ዛሬ ያ ከሆነ ዛሬ
ተረጋጋ። አሁን ያማ ከሆነ እኮ አንተ ስለ ሙሴ ለምሳሌ ከሙሴ በፊት ያለው ምንም መጽሐፍ እኮ የለም። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እኮ ምንም እውቀት የለም ማለት ነው። ስለ አዳም አንተ አይመለከትህም ማለት እኮ ነው።
አለ፣ በደንብ አለ።
ለምሳሌ አብርሃም የሚባል ሰው በታሪክ አሳየኝ ብለህ አታሳየኝም። ማነው እንትና ነው ኑህ የሚባል ሰው አሳይ ብትል፣ አዳም የሚባል ሰው አሳይ ብለህ በታሪክ አታመጣልኝም። ታዲያ ማን ነገረህ ሲባል በሙሴ መጽሐፍ
ስለ አፈጣጠር
ሰው እኛም አሁን ልክ ለሙሴ አምላክ እንደነገረው፣ ለሙሴ አምላክ እንደነገረው በነቢ መሐመድ ሰለላሁ ዐለይሂ ወሰለም በኩል ነቢያቶች ሙስሊሞች እንደነበሩ አምላክ ነግሮናል ብለን እናምናለን።
እኮ ያንን ያመናችሁት ከ700 ዓመት በኋላ ነው፣ ከክርስትና ከክርስቶስ ከመጣ በኋላ ማለት ነው ያመናችሁት አይደለም ነው?
አዎ፣ ከ700 ዓመት በኋላ እኮ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኮ ታዲያ መለኮታዊ ቃል እኮ ነው ይዘው የመጡት። መለኮታዊ ንግግር ነው እንጂ እኮ የራሳቸው ንግግር ይዘው
እዛ እኮ ነው ጥያቄ እኮ እህቴ ዛራ።
እኮ ከቀን በኋላ አንድ መለኮታዊ ንግግር
ከዛ በፊት ምን አይነት evidence አለው? ስለዚህ የክርስቶስን evidence ነገርኳችሁ ከዘፍጥረት ጀምሮ ማለት ነው። መሲያዊ ኪዳን እንደሚመጣ ነገርኳችሁ። ለእስልምና ግን ምን አይነት ኪዳን አለው?
ስለ ሙሴ ከሙሴ በፊት ያለ አንድ መጽሐፍ ንገረኝ እስኪ ስለ ሙሴ።
እሺ፣ ዘፍጥረት።
ሙሴ ሊቀ ነቢያት ነው። ሊቀ ነቢያት ዘፍጥረት ልጅ ዘፍጥረት ትሄዳለህ። ዘፍጥረት እኮ ለሙሴ የተሰጠ መጽሐፍ ነው። ከዘፍጥረት በፊት ስለ ሙሴ የተናገረ አንድ ነብይ አምጣ።
ምን ማለት ነው?
ከሙሴ በፊት ያለ አንድ ማስረጃ አምጣ ስለ ሙሴ።
እኔ እኮ ስለ ሙሴ አይደለም የማወራው፣ እኔ ስለ ክርስቶስ፣ እኔ የሙሴ ተከታይ፣ የኢየሱስ ክርስቶስ ተከታይ እኮ ነኝ።
ስለ ሙሴ እኮ ያንተ ሊቀ ነቢያት ብልና ስለ ነብይ ነው እያወራን ያለው። ምክንያቱም አንድ ነብይ
ሙሴም አልሽ፣ አብርሃምም አልሽ፣ ያዕቆብም አልሽ፣ ማንም የክርስቶስን መምጫ ጥላ ናቸው እነዚህ ሁሉ ማለት ነው። የክርስቶስን መምጫ እያሳዩ ነው።
ስለ ነብይ ካወራን ይኸውልህ አንድ ነብይ ነብይ ለመባል ግዴታ ከዛ በፊት ያለው መጽሐፍ መስካሪ መሆን ካለበትኝና መለኮታዊ ንግግር መቀበል የማትፈልግና አንተ ትክክል አይደለም ብለህ የምትሞግት ከሆነ ግዴታ ይህንን መስፈርት ያንተ ነቢያቶችን ማሟላት አለባቸው። ከነዚህ መሰረት ከነዚህ ደግሞ ነቢያት ውስጥ ሊቀ ነቢያት፣ የነቢያት ሁሉ አለቃ ተብሎ የሚታመነው ማነው? ሙሴ ነው። ስለዚህ ስለ ሙሴ የተናገረ ከሙሴ በፊት ያለ አንድ ማስረጃ አምጣ እስኪ። ከሙሴ በፊት ያለ ስለ ሙሴ የተናገረ፣ አለዚያ ሙሴ ሐሰተኛ ነው።
እግዚአብሔር ራሱ ነው ሙሴን ያናገረው በቁጥቋጦ በእሳት እንትን ውስጥ ተገልጦ ማለት ነው።
ስለዚህ ከሙሴ በፊት ያለ አንድ ማስረጃ የለም ማለት ነው። ማስረጃ ከሌለ አንተ እንዳልከው ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በፊት ታሪካዊ ማስረጃ ካላገኘ አትቀበልም።
አለ ማስረጃ ምንድን ነው? ስለ ሙሴ ልሰጥሽ የምችለው evidence ምንድን ነው? እግዚአብሔር ለአብርሃም ገና በካራን ሳይወጣ የገባውን ቃል
ማስረጃ አምጣ። ለአብርሃም ቃል እንደገባለት በሙሴ መጽሐፍ ሳይሆን ከሙሴ በፊት ባለ መጽሐፍ ለአብርሃም ያን ቃል እንደገባለት ማስረጃ ስጠኝ።
ከሙሴ በፊት?
አዎ፣ ባለ መጽሐፍ፣ ከሙሴ በፊት ባለ መጽሐፍ።
ከሙሴና ከአብርሃም ማን ነው የሚቀድመው? መጀመሪያ እሱን እንወቅ እስኪ።
አብርሃም ነው የሚቀድመው። አብርሃም ነው የሚቀድመው። ስለዚህ ስለ አብርሃም ሙሴ ነው የነገረህ። ስለ አብርሃም ሙሴ ከመናገሩ በፊት በአብርሃም ጊዜ የነበረ አንድ መጽሐፍ አምጣና ስለ አብርሃም የተናገረው አብርሃምና እግዚአብሔር ያወሩበትን አንድ ማስረጃ ስጠኝ።
ምንም ነጥብ የሌለው ክርክር ነው ዛሬ እየተከራከርን ያለ ነው።
ለምን ነጥብ የለውም?
ምንም ነጥብ የለውም።
አንድ ነቢይ፣ ቆይ ልንገርህ ነጥብ እንዳለው። አንድ ነቢይ ከዛ በፊት ያለው ነቢይ ካልመሰከረለት መስፈርት ያወጣኸው እኮ አንተ ነህ። ያን መስፈርት ደግሞ ነቢያቶችን ማሟላት አለባቸው። ከነዛ ነቢያቶች መካከል ደግሞ እነ ሙሴ ይገኛሉ። ከሙሴ በፊት ምንም አይነት ማስረጃ የለም ካልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመቃወም ምንም መብት የለም። ምክንያቱም መስፈርቱን ያንተ ነቢያቶችን መስፈርቱን ስለማያሟሉ ማለት ነው። መስፈርቱን ያሟሉ ግዴታ ካልክ ደግሞ ያንተ ነቢያቶች ቀድመው ማሟላት አለባቸው። ስለ አብርሃም ኢየሱስ ስለ አብርሃም ስለ ኢየሱስ ተናግሯል ስትል በአብርሃም ጊዜ የነበረ አንድ መጽሐፍ ማምጣት አለብህ። ከሌለ ግን የለህም። ከጊዜ በኋላ የመጣው ነው የመሰከረልህ ሰው። ከጊዜ በኋላ መምጣት የአንድን ነገር ያንን መለኮታዊ የሆነ ነገር ስህተት አያደርገውም። ያንን ነገር እውነተኝነቱን በዚህ መለየት ወይም በዚህ መስፈርት ማውጣት አትችልም። ምክንያቱም መስፈርቱን ያንተ ነቢያቶችም ስለማያሟሉ ማለት ነው። ከእሳቸው በፊት ታሪካዊ ማስረጃ የለም። እስልምና አለ የሚል ታሪካዊ ማስረጃ ካልመጣ ደግሞ ሐሰተኛ ናቸው የሚልን ስታንዳርድ ይዘሃል አንተ። እንደዛ ብለህ ተረድተሃል። እንደዛ ብለህ መስፈርት አውጥተሃል። እንደዛ ከሆነ አንድ ነቢይ ነቢይ ከመሆኑ ነቢይ ሲሆን ከሱ በፊት ያለው ነቢይ መስካሪ መኖር አለበት፣ ታሪካዊ ነገር መምጣት አለበት ብለህ የምታምን ከሆነ አንተ መጀመሪያ ይህንን መስፈርት ማሟላት አለብህ። ከነዚህ መስፈርቶች ማሟላት ካለበት አንዱ ማነው ከተባለ ሊቀ ነቢያት የሚባለው ሙሴ ነው። ከሙሴ በፊት ምንም አይነት መጽሐፍ ሳይኖር፣ ስለ ሙሴ የሚናገር ምንም ነገር ሳይኖር አንተ እንዴት ነው ይህን መስፈርት አድርገህ ልታወራ የምትችለው? አለ ካልክ ደግሞ ከሙሴ በፊት ያለ አንድ መጽሐፍ አምጣና ያን በዛ እንሞክር።
እሺ፣ thank you። እሺ፣ ለኔ ስለጠየቅሽኝ thank you ይሄንን ጥያቄ። So አሁን እኔና አንቺ የምናወራው ሙሴ ትክክለኛ እንደሆነ ከሙሴ በፊት የገለጠለትን ሰው አምጣልኝ ነው እያልሽ ያለሽው። Well ይሄንን
አዎ፣ አሁን አዎ፣ ምክንያቱም ይሄንን መስፈርት አድርገህ ሳላስቀምጥ ያን መስፈርት ሙሴ ያሟላ።
እሺ፣ በተቻለኝ መጠን ይሄንን ላስረዳሽ
እንደሟላ ማስረጃ አምጣ።
Okay፣ እግዚአብሔር በመጀመሪያ ለአብርሃም ቃል ገባለት፣ ለህዝቡ ማለት ነው። በግብፅ ሀገር በባርነት፣ ቆይ ቆይ ቆይ፣ please, please, please፣ ልምጣ እንትን አትበይ።
እኮ ማስረጃ አምጣ፣ ማስረጃ አምጣ፣ ማስረጃ ያመጣ ነው። ቆይ ላፈልግ።
እየተናገርኩ
ለአብርሃም ቃል እንደገባለት ከአብርሃም መጽሐፍ ወይም ደግሞ ከሙሴ በፊት ካለ ከአብርሃም መጽሐፍ አምጣ ማስረጃ። ምክንያቱም ግዴታ በሰዓቱ የነበረ ነገር ማስረጃ ማምጣት አለባችሁ ብለህ አንተ እኛን እየሞገትክ ስለሆነ
ይሄማ ከሆነ እውነቱን እየተካካድን ነው። ምንም እንመካከር ዛሬ እውነቱን እየተናገርኩሽ እኮ ነው። እንደ ለምንድን ለማዳመጥ ጊዜ ማትሰጪኝ? እየተናገርኩሽ እኮ ነው።
እንኳን እኔ አዳምጥሃለሁ፣ ግን ማስረጃ ስታቀርብ ነው የማዳምጠው።
አለመቀበል እኮ ትችያለሽ ከተናገርኩትኝ በኋላ።
እኮ አለመቀበል ይኸውልህ፣ መቀበል አለመቀበል የሚባለው ነገር የጠየቅከውን ጥያቄ በቦታው ስታመጣ ነው። እኔ መቀበል አለመቀበል እንትን የሚሆነው ምርጫ የሚሆነው ገብቷል። ምርጫ አሁን ግን ምርጫዬን ራሱ የጠየቅከውን ጥያቄ ራሱ address እያደረግከው አይደለም። Address እንድታደርግ ነው እየነገርኩህ።
ስለዚህ ከኦሪት ዘፍጥረት በፊት መጽሐፍ ስለሌለ አታምኚም ማለት ነው አንቺ።
በሰዓቱ ይሄንን ማስረጃ አዎ፣ አንተ ይሄንን መስፈርት አወጣህ።
ከዛ በፊት ግዴታ አንድ መጽሐፍ መስካሪ መኖር አለበት።
እሱ ልንገርሻ፣ እኔ ታዲያ እስቲ ልንገርሻ።
ለነብዩ ሰለላሁ ዐለይሂ ወሰለም መስፈርቱን ስታወጣ ይህ መስፈርት ሁሉም ነቢያት ማሟላት
እዛ ውስጥ እኮ መልስ አለ እኮ፣ እዛ ውስጥ መልስ አለ። ተረጋጊ።
ያመጣሁልህ ከሙሴ መጽሐፍ ላይ ሳይሆን የምታመጣው ከሙሴ በፊት ስላለ መጽሐፍ።
እኔ ከአዲስ ኪዳን ላይ ስለ ሙሴ ያመጣልሻለሁ። ኢየሱስ ራሱ ጠቅሶ ሙሴ ትክክለኛ እንደሆነ ተናግሯል።
አልጠየቅኩም። አንተ መስፈርት እንደዛ ከሙሴ በፊት ስላለ ነገር ነው አንተ
መሐመድን ማን ነው እስቲ እስቲ proof ያደረገልሽ ማን ነው እስቲ?
እኔማ ብዙ ማስረጃ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት እኮ ነው ማስረጃ አለኝ እኮ።
Proof ያደረገ ማን ነው?
አንተ ግን ግዴታ ምንድነው እያልክ ነው? ያንን ነገር ማስረጃ የምትቀበለው ከዛ በፊት ያለ መጽሐፍ ነው እያልክ ነው። ገብቶሃል? በ Bible ማ የምታመጣ ከሆነ እኮ በቁርአን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትንቢት እንደተነገረላቸው፣ በአብርሃም በሙሴ እንደተነገረላቸው።
No, ከ Bible የምታመጣው ስትይኝ እኮ አንደኛ ከ Bible ስለተወሰደ ነው ቁርአኑን እየተናገርኩሽ ያለሁት እንጂ ከሌላ ምንም አይነት ምንጭ የለውም።
በኢየሱስ ክርስቶስ ሚኪያስ፣ አሁን ዝም ብለህ ነው የምታወራው። እስኪ አንተ ማስረጃ ከ Bible።
ምንጭ የለውም። ታዲያ ከየት መጣ? ኢብራሂም ምናምን የምትሉ ከየት መጣ እኮ ታዲያ? እኮ በፊት ቀድሞ ነበረ ክርስትና መጥቶ
تنزيل من رب العالمين፣ ከዓለማቱ ጌታ ካላህ ነው የተወረደው። ለምን አወረዳችሁት ያ ጀማ? እሺ፣ ጥሪያችንን እንትን አድርጉ፣ follow አድርጉ። አላሁ አክበር፣ follow አድርጉ ጥሪያችንን። አስገቡት ወገኖች። ክርስቲያኖች ካሉ ግቡ። ክርስቲያኖች ካላችሁ። እሺ ሲሳይ።
Yes.
Yes. ሰላም ሲሳይ።
ሰላም ሰላም።
እሺ፣ ጥያቄ አለ ወይስ እንጠይቅህ?
ሙሴ አይሁድ እንጂ ክርስቲያንና እንትን ሙስሊም አይደለም እኮ።
ሙሴ አይሁድ እንደሆነ እስኪ ማስረጃ አምጣ። ማለት አይሁድ ሃይማኖት እንደሆነ ማለት ነው።
እ?
ይሰማል?
ቆይ ሚኪያስ አንዴ። ሙሴ አይሁድ ሃይማኖት አይሁድ እንደሆነ ማስረጃ አምጣ። ቆይ ሚኪያስ አንዴ ትቀጥላለህ። እሺ፣ ሲሳይ እናስተናግደውና ትቀጥላለህ ሚኪያስ።
ሲሳይ
ሲሳይ ስለቀደመ ቆይ ማስረጃ አምጣ፣ ማስረጃ አቅርብ። ማስረጃ እኮ ነው የሚዳኘው ነው። አይሁድ ዘሩን አይደለም የጠየቅኩህ፣ ሃይማኖቱ አይሁድ የሚባል ሃይማኖት እንዳለው እስኪ ማስረጃ አምጣ።
ለምን እንትን ጎግል አድርግ፣ እንትን Google search አታደርግም?
እና ጉግል አይደለም ማስረጃ፣ Bible ነው ማስረጃ መሆን ያለበት። ከዘፍጥረት እስከ ትንቢተ ሚልኪያስ አንድ ማስረጃ አምጣ አንተ። ከዘፍጥረት እስከ ትንቢተ ሚልኪያስ አይደለም የምትቀበለው?
ለሙሴ
ከዘፍጥረት እስከ ትንቢተ ሚልኪያስ፣ ከኦሪት ከዘፍጥረት።
ለሙሴ የተሰጠ መጽሐፍ የቱ ነው? እንትን ቶራ አይደል?
ታውራ አምስት ኦሪታቶች ላይ የሙሴ ሃይማኖት
አምስቱን እንትን የሚጠቀሙት ማን ናቸው?
እኮ አምጣ ማስረጃ። እሺ፣ ከዛ ውስጥ ችግር የለውም። አምስት ኦሪታት ላይ አምጣ ከፈለክ።
ጎግል
እኔማ እስከ ትንቢተ ሚልኪያስ ሰጥቻለሁ።
ዝም ብላችሁ እንትን ያላውቁትን ወደ ሲኦል አታደርጉ።
ጉግል እኮ ማንም እየመጣ search ሊያደርግ ይችላል። ለምሳሌ እኔ ስለ አንድ ሰው እጅ ስለኔ search ብታደርግ ጉግል ይነግርሃል። አሁን እኔ ስለኔ search ብታደርግ ዛህራ ሙስጠፋ ብለህ search ብታደርግ ይመጣልሃል ጉግል ላይ። ስለዚህ ማን ያወረደው ያ ጀማ? በራሱ ነው የወረደው ወይ ሲሳይ? በነገራችን ላይ እንትና አይሁድ የሚለው የዘር ስም ነው እንጂ የሃይማኖት ስም ሆኖ የዋለው በቅርብ ጊዜ ነው። አይሁድ የሚባል ሃይማኖት አይታወቅም። ያ ጀማ፣ አይሁድ የሚለው ይሁዳ ከሚለው ከዘር ግንድ የመጣ ነው። እሺ፣ ይሁዳ የሚባል ሃይማኖት አይታወቅም። ይሁዳ የሚለውን ሃይማኖት ራሳቸው ናቸው የሰየሙት። Bible ይሁዳ የሚባል ሃይማኖት አያውቅም። ክርስትና የሚባልም ሃይማኖት አያውቅም። ማስረጃ ካላችሁ ማስረጃችሁን ይዛችሁ ነው። ከዘፍጥረት እስከ ትንቢተ ሚልክያስ አንድ ቦታ ላይ ሙሴ ይሁዳ እንደሆነ፣ ይሁዳ የሚባል ሃይማኖት እንደሰበከ ማስረጃ የለም። ግልጽ ነው። እናንተ ያንን ስለሆነ የምትቀበሉት ማለት ነው አይሁዳውያን። እሺ ሚኪያስ ቀጥል ወገናችን። ጥያቄም ካለህ መጠየቅም ከፈለክ በሁለቱም አለ።
ሚኪያስ mute ነህ? እሺ mute ነህ። እያወራ ከሆነ አይሰማም። ሚኪያስ ይሰማል? ሚኪያስ፣ ሚኪያስ ያንኛው ልጅ።